የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ጥቃትን ጀመረ። ጦሩ የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩንም ተናግሯል። ከዚህ ጋር ተያይዞም የእስራኤል መከላከያ አወዛጋቢ የሆነውን የዌስት ባንክ የሰፈራ መርሃ ግብር ማጽደቁ በብዙዎች ዘንድ ትችት እያስተናገደም ነው። እስራኤል ዌስት ባንክን ከኢየሩሳሌም ሙሉ ለሙሉ የሚነጥለውንና ግዛቶችን ለሁለት የሚከፍለውን አወዛጋቢ የሰፈራ መርሃ ግብር የመጨረሻ ይሁንታንም ሰጥታለች። ይህ አንድ የሚል ስያሜ ያለው ግንባታ ዓለም አቀፍ ተቃውሞ ስለገጠመው ላለፉት 2 አስርት ዓመታት ተስተጓጉሎም ቆይቷል። ተቺዎች እቅዱ የፍልስጤም ሀገርነት ላይ ያለውን ተስፋ ያጨልማል በሚል ሲቃወሙትም ቆይተዋል። የዕለቱ ቀዳሚ መረጃችን ነው። አሜሪካ ዜጎቿ መካከል 58% የሚሆኑት ነጻ የፍልስጤም መንግስት መመስረትን የሚደግፋሉ ተባለ። በሮይተርስና ኤፒሶስ በቅርብ የተካሄደው ጥናት እንደሚያሳየው ከሆነ አብዛኞቹ አሜሪካውያን ሁሉም የተባበሩት መንግስታት አባል ሀገራት ፍልስጤምን እንደ ነጻ ሀገር እውቅና መስጠት አለባቸው ብለውም ያምናሉ። ታዲያ ስለዚህ አስገራሚ መረጃ ዝርዝር ይዘንላችኋል። የአሜሪካ ቪዛ የሚሰጠው ጸረ አሜሪካዊ አስተሳሰብና ተግባር ለሌለው አመልካች መሆኑም ተገልጿል። ማክሰኞ ዕለት የአሜሪካ ባለስልጣናት ባወጡት መግለጫ በአሜሪካ ለመኖር ወይም ለመስራት የሚያመለክቱ ሰዎች በማህበራዊ ሚዲያ ላይ የሚያደርጉትን እንቅስቃሴ ጨምሮ ጸረ አሜሪካዊ ስሜት እንዳላቸው የሚገልጹ መረጃዎችን በማጣራት ቪዛ እንደማይሰጣቸውም አስታውቀዋል። እስከ መጨረሻው አብራችሁን ስትቆዩ ሙሉ መረጃውን እናስደምጣችኋለን። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ በአጭሩ ያስደመጥናችሁን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like እንዲሁም share በማድረግ ቤተሰብ እንዲሆኑ እየጋበዝን ወደ መረጃዎቹ አለፍን። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩንም አስታወቀ። የእስራኤል ጦር የጋዛ ከተማን ሙሉ ለሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩንም ተናገረ። የመከላከያ ሚኒስትር እስራኤል ካትዝ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የአገሪቱ ወታደሮች በዜቶንና ጃብሊያ አካባቢዎች እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይም ተናግረዋል። በምድር ውጊያ ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂዎች ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪም ቀርቦላቸዋል። ሐማስ እስራኤልን በንጹሐን ዜጎች ላይ የምታካሄደውን አረመኔያዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉን ሮይተርስ የዜና ወኪልም ዘግቧል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ ወደሚገኘው መጠለያ እንደሚያመሩ ይታዘዛሉ ተብሎም ይጠበቃል። ብዙ የእስራኤል አጋሮች እቅዱንም አውግዘውታል። ረቡዕ ዕለት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሁለቱንም ህዝቦች ወደ ቀውስ እንዲሁም አጠቃላይ ቀጠናውን ወደማያባራ የጦርነት አዙሪት ውስጥ የመክተት አደጋ አለው ሲሉም አስጠንቅቋል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረውን የተኩስ አቁምና የታጋቾችን መልቀቅ ስምምነት ውጤት ሳያገኝ ከቀረ በኋላ መላው የጋዛ ሰርጥ የመውረር ፍላጎት እንዳለውም አስታውቋል። ረቡዕ ዕለት የእስራኤል መከላከያ ሰራዊት ቃል አቀባይ ብርጋዴር ጀነራል ኤፊ ደፍሬን በቴሌቪዥን በተላለፈው መግለጫቸው ላይ ሐማስ ከ22 ወራት ጦርነት በኋላ ተመቷል እንዲሁም ተጎድቷል ብሏል። አክለውም የአሸባሪው ድርጅት የመንግስትና ወታደራዊ ሽብር ምሽግ በሆነችው በጋዛ ከተማ በሐማስ ላይ የሚደርሰውን ጉዳት አጠናክረን እንቀጥላለንም ሲሉ ተደምጠዋል። ከመሬት በላይና በታች ባሉ የሽብር መሰረተ ልማቶች ላይ የሚደርሰውን ጉዳት በማጠናከር ህዝቡ በሐማስ ላይ ያለውን ጥገኝነት እናቋርጣለንም ብለዋል። ደፍሬ አክለውም የእስራኤል መከላከያ ስራውን ለመጀመር እየጠበቀ አይደለም ብለዋል። የመጀመሪያው እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው ብሏል። በዘይቶን አካባቢ ሁለት ብርጌዶች የምድር ውጊያ እያካሄዱ እንደነበር ጠቅሰው የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውንና ሶስተኛው ብርጌድ ደግሞ በጃብሊያ አካባቢ ይንቀሳቀስ ነበርም ብሏል። በሰላማዊ ዜጎች ላይ የሚደርሰውን ጉዳት ለመቀነስ የጋዛ ከተማ ሰላማዊ ህዝቦችን ለደህንነታቸው ሲል እንዲለቁ ማስጠንቀቂያ እንደሚሰጥም ተናግረዋል። ማክሰኞ ዕለት በጋዛ በሐማስ በሚደረገው የሲቪል መከላከያ ኤጀንሲ ቃል አቀባይ አሙድ ባሳል ለኤኤፍፒ የዜና ወኪል በዘይቶን ከተማና ሳብራ አካባቢዎች ያለውን ሁኔታ በጣም አደገኛና ለመቋቋም የሚከብድ መሆኑንም ተናግረዋል። ኤጀንሲው እንዳስታወቀውም ረቡዕ ዕለት እስራኤል በፈጸመችው ጥቃትና ድብደባ 25 ሰዎችም ተገድለዋል። ከጋዛ ከተማ በስተ ምዕራብ በሻቲ በስደተኞች መጠለያ በባድር አካባቢ የሚገኝ ድንኳን በቦምብ ተመትቶ ሶስት ልጆች ከእነ ወላጆቻቸውም ተገድለዋል። ደፍሬ እንዳሉትም የመከላከያ ኃይሉ አሁን በጋዛ በሐማስ ቁጥጥር ስር ባሉ 50 ታጋቾች ላይ ጉዳት እንዳያደርስ የተቻለውን ሁሉ እያደረገም ነው። በሐማስ ቁጥጥር ስር ከሚገኙ ታጋቾች መካከል 20 ያህሉ ብቻ በሕይወት መኖራቸውም ይታመናል። ቤተሰቦቻቸው በጋዛ ከተማ የሚገኙት በምድር ጥቃቱ አደጋ ሊደርስባቸው ይችላል የሚል ስጋት እንዳላቸውም ገልጸዋል። ዓለም አቀፉ የቀይ መስቀል ኮሚቴ በጋዛ ወታደራዊ እንቅስቃሴ ከተጠናከረ በፍልስጤም ሰላማዊ ዜጎችም ሆነ በታጋቾች ላይ አስከፊ ሁኔታ እንደሚፈጠርም አስጠንቅቋል። ረቡዕ ዕለት ሐማስ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የአሸማጊዎቹን የተኩስ አቁም ሀሳብ ችላ ብለዋል በማለት ወንጅሎ የማንኛውም ስምምነት እውነተኛ አደናቃፊ ናቸው ሲል መናገሩን ሮይተርስም ዘግቧል። በተመሳሳይ መረጃ የእስራኤል መከላከያ አወዛጋቢ የሆነውን የዌስት ባንክ የሰፈራ መርሃ ግብርንም አጸደቀ። የእስራኤል ገንዘብ ሚኒስትር ቤዛሌል ስሞትሪች 3400 ቤቶች የሚገነቡበትን የሰፈራ እቅድ ባለፈው ሳምንት ይፋም አድርጓል። እስራኤል ዌስት ባንክ ከኢየሩሳሌም ሙሉ ለሙሉ የሚነጥለውንና ግዛቶችን ለሁለት የሚከፍለውን አወዛጋቢ የሰፈራ መርሃ ግብር የመጨረሻ ይሁንታንም ሰጥታለች። E1 የሚል ስያሜ ያለው ግንባታ ዓለም አቀፍ ተቃውሞ ስለገጠመው ላለፉት 2 አስርተ ዓመታት ተስተጓጉሎም ቆይቷል። ተጎጂዎቹ እቅዱ የፍልስጤም ሀገርነት ላይ ያለውን ተስፋን ያጨልማል በሚል ሲቃወሙትም ቆይቷል። ረቡዕ ዕለት የሀገሪቱ የመከላከያ ሚኒስቴር ኮሚቴ በE1 3400 ቤቶችን ለመገንባት የተያዘውን እቅድም አጽድቋል። የቀኝ ዘመም ፖለቲከኛ የሆኑት የእስራኤል ገንዘብ ሚኒስቴር ቤዛሌል ስሞትሪች እቅዱን ባለፈው ሳምንት ይፋ ያደረጉ ሲሆን የፍልስጤም ሀገርነት እየተፋቀ ነው ብሏል። የፍልስጤም ባለስልጣናት እርምጃውን በማውገዝ ህገወጥና ወደፊት ሊኖር የሚችለውን የሁለቱ ሀገራት የመፍትሄ ሀሳብን የሚያጠፋ እንደሆነም ተናግረዋል። የእስራኤል ውሳኔ ቁጥራቸው እየጨመረ ያሉ ዓለም አቀፍ ሀገራት የፍልስጤምን ሀገርነት እውቅና ለመስጠት በይፋ ባሳወቁበት ማግስት የመጣም ነው። እስራኤል በዌስት ባንክና ምስራቅ ኢየሩሳሌም ወረራ ከጀመረች ወዲህ ከ160 ሰፈሮች ለ700 ሺህ አይሁዳውያን ቤትንም ገንብታለች። ጋዛን ጨምሮ እነዚህ መሬቶችን ለፍልስጤም ሀገርነት የሚፈልጉ ግዛቶችም ናቸው። ከእነዚህ አካባቢዎችም 3.3 ሚሊዮን የሚሆኑ ፍልስጤማውያንም ይኖራሉ። በዓለም አቀፍ ሕግ ሰፈራዎች ህገወጥ ሲሆኑ ይህ አቋም በዓለም አቀፉ የፍትህ ፍርድ ቤት አማካሪዎች ባለፈው ዓመት ድጋፍንም አግኝቷል። ተከታታይ የእስራኤል መንግስት ሰፈራዎችን እንዲያስፋፋም አድርጓል። ይሁን እንጂ መስፋፋቱ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሰፈራ አራማጅ የሆነውን ቀኝ ዘመም ጥምረት መርተው ወደ ስልጣን ከወጡ እንደ አውሮፓውያን አቆጣጠር ከ2022 ወዲህ እና ሐማስ ጥቃት ከተቀጣጠለው የጋዛ ጦርነት በኋላም ጀምሯል። በምስራቅ ኢየሩሳሌምና ማሌ ኦድሚን ሰፈራ መሃል 12 ስኩዌር ኪሎ ሜትር በሚሸፍነው የአንድ የሰፈራ መርሃ ግብር 3401 ቤቶችን የሚገነባ ሲሆን ከህዝባዊ አስተዳደር ከፍተኛ የእቅድ ካውንስል ፍቃድን አግኝቷል። የመከላከያ ሚኒስተሩ ኮሚቴ በተጨማሪም በደቡባዊ ዌስት ባንክ ካለ የመንግስት ፍቃድ ውጪ ተገንብቶ ባለፈው ግንቦት በእስራኤል ህጋዊ በተደረገ አካባቢ 342 ቤቶችን ለመገንባት ፈቅዷል። እስራኤል እንደ አውሮፓውያን አቆጣጠር በ1980 ምስራቅ ኢየሩሳሌምን በተሳካ ሁኔታ የግዛቲቱ አካል ያደረገች ሲሆን የእርምጃዋ በሰፊ የዓለም አቀፍ ማህበረሰብ እውቅናን ያገኘም አይደለም። የE1 መርሃ ግብር ተቃዋሚዎቹ ዌስት ባንክ ሰሜናዊ ክፍልን ከደቡብ ይነጥላል በሚል የፍልስጤምን የሀገርነት ምስረታ ሙሉ ለሙሉ የሚያግድ ነው እያሉ ነው። በተጨማሪም በማዕከላዊ የሆነ የፍልስጤም ከተሞችን ልማት የሚያስተጓጉል ነው ብሏል። በእስራኤል ቁጥጥር ስር ያልሆነው የዌስት ባንክ ከፊል ግዛት የሚያስተዳድረው የፍልስጤም መንግስት እግዱንም አውግዟል። ወደ ቀጣዩ መረጃችን አለፍን። ከአሜሪካ ዜጎች መካከልም 58% የሚሆኑት ነጻ የፍልስጤም መንግስት መመስረትን ይደግፋሉ ተባለ። በሮይተርስና ኢፕሶስ በቅርብ የተካሄደው ጥናት እንደሚያሳየው ከሆነ አብዛኞቹ አሜሪካውያን ሁሉም የተባበሩት መንግስታት አባል ሀገራት ፍልስጤምን እንደ ነጻ ሀገር እውቅና መስጠት አለባቸው ብለውም ያምናሉ። በጥናቱ መሰረትም 58% የሚሆኑት አሜሪካውያን ፍልስጤማውያን መንግስት እውቅና መስጠትንም ይደግፋሉ። 33% የሚሆኑት ደግሞ ይቃወማሉ። 9% የሚሆኑት ደግሞ በጉዳዩ ላይ ምንም አይነት አስተያየትም የላቸውም። 6 ቀንን የፈጀው ጥናት ሰኞ ዕለት መጠናቀቁ የተገለጸ ሲሆን 4446 አሜሪካውያን አዋቂዎችም ተሳትፈውበታል። የውጤቶቹ ስህተት ህዳግ እስከ 2% ሊደርስም ይችላል። ጥናቱ ከመጀመሩ ጥቂት ቀደም ብሎ የዩናይትድ ስቴትስ የቅርብ አጋሮች የሆኑት ካናዳ፣ እንግሊዝ፣ ፈረንሳይና አውስትራሊያ ፍልስጤምን እንደ ሀገር እውቅና መስጠታቸውን አስታውቀው በእስራኤል ላይ ጫናም ፈጥረዋል። መረጃችን እንደቀጠለ ነው። የአሜሪካ ቪዛ የሚሰጠው ጸረ አሜሪካ አስተሳሰብና ተግባር ለሌላው አመልካች ነው ተባለ። ማክሰኞ ዕለት የአሜሪካ ባለስልጣናት በወጡት መግለጫ በአሜሪካ ለመኖር ወይም ለመስራት የሚያመለክቱ ሰዎች በማህበራዊ ሚዲያ ላይ የሚደርሰውን እንቅስቃሴ ጨምሮ ጸረ አሜሪካዊት ስሜት እንዳላቸው የሚገልጹ መረጃዎችን በማጣራት ቪዛ እንደማይሰጣቸው አስታወቁ። የገደቦቹ መጠናከር በስደተኞቹ መብት ተሟጋቾች ቡድኖችና ጠበቆች ዘንድ ስጋትንም ፈጥሯል። ከአሜሪካ የዜግነት የኢሚግሬሽን አገልግሎት የወጣውን የዘመን መመሪያ የኢሚግሬሽን መኮንኖች አመልካቾች ከጸረ አሜሪካ እንቅስቃሴ ወይም ከአሸባሪ ድርጅቶች ጋር ግንኙነት ወይም የጸረ ሴማዊነት ተግባርን የሚያረጋግጥ ማንኛውም ማስረጃ እንዳላቸው ማጣራት እንደሚችሉም ይገልጻል።
መመሪያው መግለጫ አክሎ ቀደም ሲል በሰኔ ወር በትራምፕ አስተዳደር ስራ ላይ መዋል የጀመረውን የመመሪያ አሁን ደግሞ ጸረ አሜሪካዊ ተግባራትን የሚያካትቱ ምርመራዎችን እንዲያካትት እንደሚስፋፋም አስታውቋል። ይህ በትራምፕ አስተዳደር የአሜሪካ የኢሚግሬሽን ፖሊሲዎች ለማጥበቅ የተወሰደው የቅርብ ጊዜ እርምጃ ብዙዎች እነዚህ የአዳዲስ እርምጃዎችን ስደተኞችንና የውጭ ሀገር ተማሪዎችን ወደ ዩናይትድ ስቴትስ ከማምጣት ለማገድ የታለሙ ናቸው ብሎም ይጠብቃል። ሰኞ ዕለት ለአንድ ባለስልጣን እንደተናገሩትም የውጭ ጉዳይ ሚኒስቴር በዚህ ዓመት ከ6000 በላይ የተማሪ ቪዛዎችን መሰረዙንም ገልጿል። በሰኔ ወር ደግሞ የውጭ ጉዳይ ሚኒስቴር ኤምባሲዎችና ቆንስላዎች ለተማሪ ቪዛ የሚያመለክቱ ሰዎች ለዜጎችን፣ ለባህላችን፣ መንግስታችን፣ ለመንግስት ተቋሞቻችን ወይም ለመንግስት መሰረታዊ መርሆች አሉታዊ አመለካከት እንዳላቸው ማጣራት እንዳለባቸው አስታውቋል። የዩኤስኤ ቃል አቀባይ ማቲው ትራገስ ማክሰኞ ዕለት በሰጡት መግለጫም ይህንን ሀገር በጥላቻ ለሚመለከቱና ጸረ አሜሪካ አስተሳሰብን ለሚያራምዱ የአሜሪካ ጥቅሞች ሊሰጣቸው አይገባምም ብሏል። ማቲው ትራስበርግ አክለውም የኢሚግሬሽን ኤጀንሲው ጸረ አሜሪካ ስሜትን ለማስወገድ ፖሊሲዎችንና አመራሮችን ለመተግበር ቁርጠኛ መሆኑንና ጥብቅ የማጣራትና የማጣራት እርምጃዎችን በተቻለ መጠን ሙሉ ለሙሉ መተግበርን እንደሚደግፍም ገልጿል። ጸረ አሜሪካዊት ስሜት ላይ የተደቀነውም ጭጋግ። የዘመናዊ ፖሊሲ ጸረ አሜሪካዊት ስሜት የሚለውን የተወሰነ ትርጉም ባይሰጠውም ጸረ አሜሪካዊ፣ ጸረ ሴማዊ አሸባሪ ድርጅቶችንና ጸረ ሴማዊ ርዕዮተ ዓለምን የሚደግፉ ሰዎችን ያካትታልም ይላል። ሆኖም የአሜሪካ የኢሚግሬሽን አጠቃላይ የሕግ ማዕቀፍ ተደርጎ የሚወሰደው የ1952ቱን የኢሚግሬሽን የዜግነት ሕግ አንቀጽ ጸረ አሜሪካዊ ርዕዮተ ዓለም እንደ ምሳሌም ይጠቅሳል። ይህንን ክፍል የተወሰኑ ግለሰቦች ዜግነት እንዲያገኙም ይከለክላል። ይህ መግለጫ ወዲያውኑ ግራ መጋባትን ስጋትንም ፈጥሯል። ጸረ አሜሪካ ተብሎ የሚጠራው በትክክል ምን እንደሆነ በሚገልጽ ክርክር የኦንላይን ላይ መድረኮችም ተሞልቷል። ብዙዎች ግልጽ ያልሆነ አጻጻፍና ግልጽ ትርጉም አለመኖሩን የኢሚግሬሽን ባለስልጣናት እውነተኛ ስጋት ቢኖርም ባይኖርም በኢሚግሬሽን ላይ የበለጠ ጠንካራ እርምጃ እንዲወስዱ ስልጣን ይሰጣቸዋል በሚል ስጋታቸውንም ገልጸዋል። ስለ ስደተኞቹ መብት የሚሟገተው የአሜሪካ ኢሚግሬሽን ካውንስል ከፍተኛ ባልደረባ የሆኑት አሮን ሬልቺን ሜትሊክስ በኤክስ ገጻቸው ላይ ባሰፈሩት ጽሑፍም በኢሚግሬሽን ሕግ ውስጥ ጸረ አሜሪካ የሚለውን ቃል መጠቀምን የሚያሳይ ምሳሌ የለም፣ ትርጉሙ ሙሉ ለሙሉ በትራምፕ አስተዳደር ላይ የተመሰረተ ነው ሲሉም ጽፏል። አክለውም ይህ እርምጃ በ1950ዎቹ እንደ ቀይ ፍርሃት በመባል ይታወቅ የነበረው መንግስት የኮሚኒዝም ፍርሃትን በአሜሪካ ተቋማት ላይ የሚያሳድረውን ተጽዕኖ ተጠቅሞ የግራ ዘመም አስተሳሰብ ያላቸውን ሰዎች ያሳድድ እንደነበር የሚያስታውሰውን ማካርቲዝምን ያስታውሳል ብለዋል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ የመረጃ ሰዓታችን እስከምንገናኝ ድረስን በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።